ሀይሚ፣ የኔ ላንቺ ትልቅ የሆነ ስሜት ነው ያለኝ።
አኑ አትቀልድ። አሁን እሺ ቦታህ ላይ ሂድ።
አይኑ ላትረጂኝ ትችያለሽ። ለምን እሄዳለሁ?
ወይኔ ጉዴ ፈላ።
ችግር ይሄን ነገር አደራሽ ነው ቡራ እንዳያውቅ።
ራሴ እወርዳለሁ።
ተረጋጊ።
ልቀቀኝ በእናትህ ወደዛ።
እኮ ተረጋጊ ምን ማለት ነው?
እኮ። እሺ ልቀቀኝ፣ እቀመጣለሁ። ልቀቀኝ።
ኧረ ሀይሚ
ልቀቀኝ፣ እመታለሁ። እግዚአብሔር እመታለሁ። እሺ ልቀቀኝ፣ በእግዚአብሔር።
እሺ በአንድ ነገር በአንድ ነገር እንስማማ።
ልቀቀኝ። በምንድን ነው የምስማማው?
ቡራ ይሄን ነገር እንዳያውቅ አደራሽ።
ምን ማለት ነው እኮ?
ምንድን ነው የሚያጨቃጭቃችሁ ነበር?
ኧረ ምንም።
ዝም ብለን
ስትቆይብኝ እኮ ምን ሆኖ ነው ብዬ።
እና የመጣሉ እኮ ነው የሚመስለው።
ኧረ ጭራሽ።
ኧረ አልተጣላንም።
እርግጠኛ ናችሁ?
ምን ማለት ነው ቡራ?
አንተም ደንግጣል፣ አንቺም ደንግጠሻል። ምንድን ነው
የለም።
ሃይሚ ችግር አለ?
ኧረ ምንም ችግር
እስቲ እጅሽ ምንድን ነው የምታሻሽው? እጅሽን እስቲ ልቀቂ።
ምንም አይደለም።
ቡራ ምን ሆነህ ነው?
ምንም።
አኑ አትቁነጠነጣ። እኔ እኮ ምንም አልጠየኩም። ያጠፋው ነገር ካለ ንገረኝ።
ንገረው።
ምን አለ ያጠፋው ነገር?
ምን
ነው የሚነግረኝ?
ማለት ጭራሽ ከብሩክ እንዴ?
በቃ እሺ።
ልታጣልኝ አልገባኝም።
ነይ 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 ነይ።
ማለት
ምኑን ነው የሚነግረኝ? ንገሪኝ። ምንድን ነው ያደረገሽ? ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ቤተሰቦች አለን። ዛሬ አንድ እንግዳ አምጥቻለሁ። ይህን ድብልብል ልጅ እዩት። አኑ ይባላል። ምርጥ ወንድማችን ነውና ምርጥም ካሜራማን፣ ምርጥ editor፣ ቀም ምርጥ ሰው ነች እና በዚህ ማስታወቂያ መስራት ይችላል።
አንቺ ጨርሹ ብዬ ነው።
እሺ። እና ዛሬ ለተንኮል ነው የመጣ ነው እና ተከታታይ 2 ቀን ነው 3 ቀን ምናምን አይታችኋል። እና እኔ ደግሞ ዛሬ በማጠብቀው መንገድ ነው። ከዚህ በላይ ነበር ያሰብኩትኝ። በገኖች በጣም አሰቃዩኝ። ትናንትና ብሶ በጣም ነበር የተናደድኩት። ማርያምን።
ልታጣላኝ
ምንም እዚህ መጣላት ምናምን አልሰማም። ተስማምተን የመጣው አልሰማም።
ችግር የለውም። አይ
በቃ የሚያዳምጠን ትፈልጋለህ።
ሀሳብ የለም።
እና ደግሞ ዩቲዩብን pin አደርግላችኋለሁ፣ comment ላይ አበረታቷት። ምርጥ ካሜራማን ናት ምናምን ምርጥ ሰው ነች በቃ። እና እቺ ልጅ ደግሞ follow አድርጓት በደንብ በሰፊው ይመጣልናል። ሲቀጥል ደግሞ ትላንት ያደረጉኝን አይታችኋል። ፍፄና እሷ ከትላንት ወዲያም እንደዛው በጣም ደጋገሙት ምናምን አበዙት። እኔ ደግሞ ዝቼ ነበረ ብቻ ሴት ይዘህ እንዳመጣ አላሉኝም። Comment ላይ እንተያያለን ብዬ የፈለግከውን አድርግ ሴት ብቻ ይዘህ እንዳመጣ እያላችሁ ነበርና ሴትማ አስቤው ነበር፣ ግን እናንተ ካልፈቀዳችሁ እንግዲህ ቦንድ አድርገነዋል። አንቺ ደግሞ ዛሬ በደንብ እንድትሰሩ ነው የምፈልገው። በዚሁም ትወናውን ከስንት እንደምንሰጠው እናያለን።
ችግር የለውም እንተውናለን።
እሷ ስትመጣ አንተ ከኋላ ትሆናለሽ።
ጣጣ የለውም።
እዛ ሰላም እንላታለን ምናምን ማለት ያለብን ታውቃለህ።
ችግር የለውም።
እንዳትሰማ በአንተ ጥዮ ነው የሚሄደው።
እኔ ጣለው
አሁን ቁጭ በል አይመጣውም ታውቃለህ። እኔ ደግሞ የራሴን አስማት ፈጥሬ የምወጣበትን መንገድ ፈጥራለሁ።
ችግር የለውም።
አንቺ ደግሞ ጽድት አድርገሽ እንድትሰሩ ነው የምፈልገው። የኔ አባት ይመችሽ። እናንተም ቤተሰቦች ፈታ በሉልን። በዚህ አጋጣሚ ደግሞ ያው ለሃይሚም አንድ ፈተና ነው። ምክንያቱም አኑ ጓደኛዬ ነው። ያው ከሷም ጋር ትግባባላችሁ አይደለ? ይግባባሉና እንዴት አኑ የሚላትን ነገር አብረን ነው የምናየውና ይሄን ቪዲዮ ደግሞ ሳታሳልፉት ከዛ እንዴት ትቀበላለች አንተ የሚለውን ደግሞ እናያለን። ምን አይነት አስተሳሰብ እንዳላትም ምናይ ይሆናል። ምትም ከመታች እንግዲህ ቻለው ልጅቷ ቆፍጣና ናት፣ እንደምታስባት አይደለችም።
የመጣውን መቀበል።
Serious ናት። ባመነችበት ነገር ምናምን ግድ አይሰጣትም፣ ታስደብራለች።
ያው ካጣፋችኝም ያው እችለዋለሁ።
ብትመታ እንዳታቆም በእናትህ።
ምንም ችግር የለውም።
ብትመታ ይመችሽ። ለመስዋዕትነትሽ ደግሞ እናንተ pin በማደርገው account የገባችሁ subscribe አድርጉት። ተመቶ መስዋዕትነት ከከፈለልኝ ምናልባት ሃይሚ ከመታችው እንግዲህ መስዋዕትነት መክፈል ግዴታሽ ነው።
ያው ከመታችኝ እቀበላለሁ፣ ችግር የለውም።
ግዴታ ነው፣ ግዴታ ነው። እና ሃይሚ እንግዲህ ታስበዋለች ብዬ አላስብም። እንደዚህ እኔ በጣም እንደተናደርኩባት እንዳኮረፍኳት ነው የምታስበው እና በአንዴ የፈጠነ ምላሽ ይሰጠኛል ብላ የምታስብ አይመስለኝም። እኔማ እልህ በጣም ተገባብቼ በቃ ሴት አምጥቼ በቃ ልበጠብጠው ነበረ፣ ላናውጠው ነበረ እና ግን ሳስበው audience ኡን ደግሞ አየሁት comment እና share ያደረኩት ላይ ምንም አድርገህ ሴት እንዳታመጣ ምናምን ሲሉኝ አይሁን እሺ፣ ያው ለ prank ም ቢሆን እኮ የሚመጣ ሴት ችግር የለውም እናንተ እንዳይደብራችሁ። አረ እኛ በምናደርጋቸው ነገሮች መማርን ብትለምዱ ጥሩ ነው፣ ሁሌ የምንለው ነገር ነውና ቅመሙ ያደረገችኝንም ቪዲዮዎች እያየሁ ነበር ተከታታይ 2 ቀን እና በጣም ጥሩ ሀሳቦች ነው ያሏት፣ አሪፍ ሀሳብ ነው ያላት ምናምን ሁላችንም ቀልብ እንድንገዛ የሚያደርግ ሀሳብ ነበርና ከነገራቶቹ ምናምን በላይ focus ማድረግ ያለብን ጥቅሙ ላይ ነው ብዬ ነው ማምነው። እኛ በምንሰራቸው ነገሮች already አሁን አኑ ጓደኛዬ ነው። የትኛውም ሰው መጥቶ like ከዚህ በፊትም አድርገነዋል ማለት ሀይሚ አድርገዋለች። ፍፄ ወንድሜ አብሮ አደጌ ነውና ከቡታጅራ ድረስ አውርተው መጥተው ምናምን እና ሀይሚን አፈቀርኳት ምናምን ብለው በጣም ብዙ ነገር እንድማር ብዙ የሚያስተምሩ ነገሮች አድርገው ነበረ እና በሱም ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ዛሬ ደግሞ በማትጠብቀው ማታስበው ነገር ነው የሚሆነው። አንቺ ቆፍጠን በይልኝ አኑዬ፣ እሷ ቆፍጣና ናት እና ግዴታ ነው።
ችግር የለውም እጋፈጣለሁ።
በርታ በለልኝና መገገም ነው። ከዛ ቤተሰቦችም እንግዲህ ያው subscribe እያደረጋችሁ ቤተሰቡን 300,000 እየደረስን almost 270,000 ልንገባ ነውና ይመቻችሁ። እናመሰግናለን። የኛን እድገት የኛን ከፍታ የምትፈልጉ በጣም ብዙዎች አላችሁ። በጣም እንወዳችኋለን። እግዚአብሔር ያክብርልኝ። ኡፍ ቅመሜን ዛሬ አግኝቼላችኋለሁ። እኔ ትላንት በቃ ሁላ ብርድ አለብኝና የተንበረከኩበት ጉልበት በጣም እያመመኝ ነበረ ምናምን ብቻ አጨሰውኛል። ትላንት በጣም ነው ያጨሱኝ። አያፍሩም፣ ውሃ ይሰጡኛል ምናምን። አንተ አላየውም ቪዲዮን ቤቷን ገለባ አብጣ ምናምን ተዘረፍኩ ብላኝ ተለጣጥፋ ፊቷን እንዴት እንደደነገጥኩ።
በቃ ክሳለሁ፣ ችግር የለውም።
ፈጣሪ ደግሞ ቪዲዮን ሳይለካ ምን ብሎልሻል? መኪና ስለሚይዝ በ normal ነው ያሉኝ ታውቃለህ። ስመጣና አደዋወላቸው ያስደነግጣል። አሁን ሀይሚ እንዲሆነች ብለው ቢመጡ እርግጠኛ ነኝ ማን አነዳር ነው የምንሄደው። እሱንም ማሰባቸው ራሱ ደስ አለኝ። የሆነ ነገር በሆነስ አንዳንዴ መጠንቀቅ አለብን።
በጣም በጣም።
ሀይሚን ግን እኔ አላስገለብጣትም፣ አታስብ ብቻ። በዚህ ደግሞ አልፋታትም። እኔ በዚህ prank እኔ አልፋታትም። መድኃኒዓለምን መከራዋን ነው ማሳየት። እንዲህ ታያላችሁ፣ እንዳይደብራችሁ ሁላችሁ። እኔ ቃሌን ማከብር ሰው ነኝ። ቃሌን ማክበር ደግሞ እወዳለሁ። እንዲደብራችሁ አልፈልግም። እንግዲህ ምን ይሆናል ወደፊት ሁሉንም ነገር አይደለ። እሷም አትፋታኝም፣ እኔም አልፋታትም። እንጨርሳታለን እንጂ አልተዋትም። እናንተ በዚህ መሀል ግን ትምህርቶችን ለመውሰድ ሞክሩ። እኛ ደግሞ ማለት የሚያጣላን ነገር አይኖርም። Maybe የሚያስደነግጥ prank እንኳን ቢሆን ደንግጠን prank ነው ሲባል እንዴት እንደዚህ ታስቢያለሽ ብለህ ልትናደድ ትችላለህ። ጊዜያዊ ነው የሚሆነው፣ ጊዜያዊ ስሜቶች ይኖራሉ። በዛ በዛ መሀል እኛ አንጣላም፣ አታስቡ እሺ። የምንጣላ የምንለያይ አይነት አይደለም። እንግዲህ ሁላችንም በጊዜው ማያን ስሜት ይሰማናል፣ ትናደዳላችሁ ምናምን እንደሱ አይነት ነገር ሊያጋጥም ይችላል እና ሌላ ነገር ምንም ሊፈጠር አይችልም። በዛ በዛ አታስቡ፣ ፈታ በሉልን። ሀይሚ ቤት ላይ ደግሞ መጥቼ ምግብ ሰርቼ ባበላ ደስ ይለኛል። ካናደድኳት በኋላ ችግር የለውም እኔ አበላላችኋለሁ። የራሴ ሙያ ቁጭ አረጌ። አሁን እርጉዝ ሴት ስትሆን ብዙ ነገር አንተ ነው የምታደርገው፣ እሷ ይከብዳታል ምናምን። እርጉዝ እንደ እርጉዝ አስደርጌ ቁጭ አርጌ ነው የምጫወትባት ቤቷ ላይ። ጠብቅኝ፣ እኔ ገና ብዙ ነገር ነው ማደርጋት። እና ሀይሚም ይሄን ቪዲዮ ስታይ ደግሞ ተዘጋጂና ጠብቂኝ አሉሽ።
አዎ ከወዲሁ ይቅርበኝ።
አንተ እንትን ማለት ትችላለህ፣ ይቅርበኝ ምናምን ማለት ትችላለህ።
አዎ።
ከአሁኑ ማስጠንቀቂያ።
ይቅርበኝ። ያው ምንም ላደርግ አልችልም።
ያው prank prank አንቺ ትላንትና አንተ ብዙ አድርገኛል ብላለች። ዛሬም እሷን ብዙ ስላደረገችኝ ችግር የለውም። አንተ ጓደኛ ለማገዝ ነው የመጣው።
አደራሽን ግን ጥፊሽን ቀስ አድርጊያትሽ።
ከመታቸ ያለው እግዚአብሔር ካልመታቸም እድለኛ ነው። ግን ሀሳቡ ከባድ ስለሆነ ከመታ ሊያልፍ ይችላል።
ኧረ ትመታኛለች።
እና ቅመምዬን እስክትመጣ እንጠብቃት። እናንተም subscribe እያደረጋችሁ ቤተሰቡን ተቀላቀሉን። አኑዬንም አበረታቷት። Comment ላይ በጥሩ ጥሩ ስራ እንደምመጪ ደግሞ ተስፋ አለን። የኛን ቤተሰብ ከያዝክ ግዴታ ማስደሰት አለብን። እምቢ ካልሽ ደግሞ እኛን ነው የምታስደብሩኝ።
ችግር የለውም።
ገብቶሃል? እነሱ የኛን audience family ን surprise አድርገው በእንትን በ subscribe ማለት ነውና አንተ ደግሞ እነሱ ማስደሰት ግዴታ አለብህ። ካልሆነ ደግሞ ከኛ ጋር ነው ጸብ ማለት ነው።
አይ ችግር የለውም፣ አስደስታችኋለሁ። ጥሩ ጥሩ ስራዎችን ይዤላችሁ እመጣለሁ።
ቃል ገብቷል። እናንተ ደግሞ አበረታቷት። ቅመሜ ትምጣ፣ እኔ የምሰራውን እሰራለሁ። ከፈለግን እኔ እናንተ እንደባደባለን። እሺ ስልሽ እንያያዛለን። ከነገረችኝ እኔ አስቡት ሄጄ አንተ የነገርኩን ታውቃለህ፣ ቤተሰብ ያው እንድታዩት ብዬ ነው ታውቃለህ። እና እሱን ነገር ያ ሁሉ ነገር ብላት ያ ሁሉ ነገር ተፈጥሮ ከዛ እኔ ስመጣ ትነግረኛለች የሚለውን እናያለን። ከነገረችኝ በኋላ ከአንተ ጋር ነው እጣላለሁ። More እንትን እንድትል አንተ ጓደኛ ላይ ምናምን አንቺ እንዳትናገር እሰራልሻለሁ ምናምን ነው የምትለው በእኔ ፊት። ከዛ እናያታለን የምትሆነውን አንቺ ብቻ በርታ፣ በደንብ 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 አስጨንቂልኝ።
እናያለን። ችግር የለውም።
ቅመምዬ እስክትመጣ ጠብቁን። አንተ ከኋላ ትገባለህ።
እሺ በቃ።
አይሻልም?
እሺ።
ከኋላ ግቢ። ይሄ ቦታ የተከበረ ቦታ ነው። Audience ይሄኔ ከፊት ለፊት እንዴት አስቀመጣት እያለ አይ ለ intro እንዲመቸን ነው አይደል? ነገራችሁ።
አዎ አይ እንጂ ያው
የቅመሜን ቦታ ማንም አይወስድም እንዳታስቡ።
ይሄ የታወቀ ነው፣ ችግር የለም።
በቃ እሺ አባቴ። ወደ ቦታ
ቦታችንን እንወቅ ይላል።
ሁላ ልደውልላታ።
ደውልላታ።
እስቲ ቆየች በር ላይ እኛን አስጠብቃት። እስቲ ልደውልላት። ቅመሜ hello hello
Hello።
ቆየሽ እኮ ሃይሚ፣ በር ላይ እኮ ነን። እንግዳ አለ ብዬሽ አይደል ደግሞ?
እሺ እየመጣሁ ነው።
ምን አይነቷ ሰው ነሽ? ቶሎ በይ በእናትሽ።
የምር የምር ይሄ የምር
በቃ ሴት ልጅ እንዲህ መከራ ነው አይደል መጠበቅ ሴት ልጅ።
ኧረ ዝም በል ይሄ ደርሻለሁ።
በቃ አየሁሽ አየሁሽ ነይ። ምን አይነት ነው? ከየት ነው የምትመጪው አንቺ? መቼ አጉረመረም? ከየት ነው የምትመጪው?
ከቤት ነው።
እሱ ነው እዚህ ጋር ቁጭ አድርጌ አንቺ አይደብርሽም? እሱ
እንዴ ነህ?
እንዴት
አለሁልህ።
አለሻ
አለን።
አታጥፊኝም። እኔ ነገር ነገር አይበልሽ። ምንድን ነው በነገር አልቆየንም። እዚህ 10 10 ምናምን ደቂቃ አልቆየንም።
እሺ ይቅርታ በቃ።
እንዴ ምንድን ነው
እኮ ይቅርታ።
ብሩኪ የምትገርሚ ሰው ነሽ ግን።
ቆየሁባችሁ። በጣም ይቅርታ እውነት።
እሱ ቲክቶክ ሊቀርጸን ነው የመጣው። ቪዲዮ ላሰራችሁ ብሎ ነው የመጣው።
በጣም ይቅርታ የምር አርፍጄ ነው የተነሳሁት። ለዛ ነው።
ምን ማለት ነው አርፍጄ?
እኮ ለዛ ነው።
ምን ማለት ነው አርፍጄ ነው የመጣሁት?
እኔ ብሩኬ በቃ ይቅርታ አልኩህ አይደለ? ይሄን እስኪ ይቅርታ በቃ
ምን ችግር የለውም። ምን ችግር አለው?
በቃ
ግን አትቆይ፣ እንግዳ አለ ምናምን ካልኩሽ መቆየት የለብሽም።
አይ ችግር የለውም ተረዳሁሽ።
እሺ አመሰግናለሁ።
አንተ ደግሞ እዚህ አሁን እያሽቃበካን ነበር።
ተው በቃ አታስጨንቀው።
እያሽቃበካን ነበር ቀረች ምናምን ብለህ ኧረ ምን አይነት ሰው ነው
ልረዳት ብዬ ነው በቃ ያው።
ይረዳኝ። እሺ አንዳንዴ አንተ አሁን አያውቁም።
እሺ ሌላ ልብስ አትይዥም? በዚህ ነው የምትሰሪው ቲክቶክ?
አስቸኮልከኝ። አዎ በዚህ ልስራ።
በቃ ይበቃ።
ይዤ ልምጣ ትጠብቀኛለህ?
ይሆናል normal። ኧረ ድጋሚ ልገቢ ልብስ።
አይሆንም፣ ልቀይር።
ኧረ ያምራል ያምራል። አይ ከፈለግሽ ሌላ ኧረ አይደብርም።
የሚደብር ከሆነ ልቀይር።
No problem ፈታ በይ።
እሺ በቃ
ሌላ ደግሞ ለማምጣት አሁን እንትን ትያለሽ፣ እንሄዳለን ወደዛ 4 ኪሎ ምናምን እና እንትን ቁልፍ ስጪኝ፣ ቁልፍ ስጪኝ፣ ቤት ልግባ።
ግን
ሽንት ቤት ልገባ ነው እባክሽ። አንቺ ደግሞ ሽንቴ መጣ ምን መንገድ ላይ ልሽ ነው? እሺ
እሺ እንዳዘርፈኝ ብዬ እኮ ነው።
እንዳዘርፈኝ ስትይ የረሳሁልሽ መሰለሽ?
ያውቄ ነው በጣም
የረሳው። አንተ ትላንት ምን እንዳደረጉኝ ብታውቅ እግዚአብሔርን። አንቺ እኔ እንደዚህ አታስጨንቂኝ። ጉልበቴ ያመኛል።
ምን ሆነክ ነው?
ብርድ እዛ የተንበረከኩበት ጉልበቴ ያሞኛል። አሁን የዛ ሰዓት የምትቀልዱበትን እወቁ።
ቅዝቃዜ ሁለተኛ አይደገመኝም።
አንቺ ኧረ ነይ አምጪ ቁልፍ።
ጆሮ ያዝኩልህ። እንደዚህ ልሁን አይደል? ልገልበጥ።
ቁልፍ ስጪኝ፣ የቤቱን ቁልፍ።
እሺ ይሄኛው ነው ደግሞ።
ምን አይነት ዋና እሺ እኔን አሳይኝ ብዬሻለሁ። ነገር ነገር ነገር
ያው ከምትለፋ ሄደው ከሁለት አንዱ ከምትለፋ
መጣሁሽ ነው
እንዳይደብርሽ። በቃ ደርሰናል። እሺ እሺ።
አንተም ሄደህ ቆይ አሉክ ደግሞ።
ቢቆይም ችግር አለ፣ ቢቆይም ችግር አለ።
ኧረ እኔ ለምን ቆያል?
እንደውም በቃ እዛ ልሂድ አይመስልሽም?
የት?
ቡራ ቦታ ላይ ልምጣ።
እዚህ ጋር?
አዎ።
ለምን? እሺ እሺ፣ ችግር የለውም። ወይኔ እኔ ራሱ ምን ሆኜ ነው ለምን አላልኩኝም?
እሺ አርፋጇ
እሺ። ይቅርታ፣ እውነት በእውነት እኔ ማርፈድ ፈልጌ አልነበረም። አንዳንዴ ሴት ስትሆን ያው ተረድተኸኛል።
ተረዳንሽ፣ ችግር የለውም። እና ሀይሚ ደህና ነሽ?
ወይ አለሁ እግዚአብሔር ይመስገን።
ኧረ ዛሬ ደግሞ ፏ ብለሻል በጣም።
ኧረ ተው፣ ኦ ኧረ ተው፣ አመሰግናለሁ።
በጣም ነው ያመረብሽ የምር። ኧረ በቃ ምን ልበልሽ፣ ይቻላል እንደዚህ ውበት ኧረ በጣም ሌላ level በጣም ነው ያመረብሽ የምር።
እንዴት? አመሰግናለሁ።
ኧረ በጣም። እና ስልኩን ተይውና አውሪኛ።
እሺ ምን ላውራክ?
አውሪኝ በቃ እስኪ ስላለው ነገር ታውቂያለሽ። ያው አልነገርኩሽም እንጂ የሆነ ልነግርሽ የሚያሰብኩት ነገር ነበረኝ።
ምን?
ያው ሊደብርሽ ይችላል።
ማለት አልገባኝም።
የሚያስደብር ነገር ምንድን ነው?
ፊትሽ ተቀየረ ገና።
አይ ፊቴ ተቀይሮ ሳይሆን የሚያስደብር ነገር ምንድን ነው ብዬ ነው
እኮ። ተረጋጊ። መጀመሪያ ፊትሽን አቀይሪው።
እንዴ ኧረ አልቀየርኩትም።
ጨነቀኝ እኮ ገና ሳላወራሽ ገና ሳልነግርሽ።
የቡቡ ስልክ እየጠራ ነው።
ገና ሳልነግርሽ እንደዚህ ከሆንሽ ከነገርኩሽ በኋላ ምን ልትሆኝ ነው?
እንዴ ምንም እኮ አላልኩኝም። ንገረኝና ችግር የለውም። በቃ
ያው ውበትሽ በቃ አለ ምን ልበልሽ፣ እኔ እንጃ። መጀመሪያ ውበትሽን ላድንቅልሽ።
እሺ፣ ፈጣሪ ይመስገን ስለ ውበቴ።
ያው ይሄን ነገር ስነግርሽ ቡራ ማወቅ የለበትም።
የፈጣሪ ስጦታ ነው።
እሺ፣ ካወቀ ግን እንጣላለን። አይ የምሬ ነው።
አኑ እኔ እሱ የማያውቀው ነገር የለኝም።
አአ የምሬ ነው። በቃ ይሄን ነገር ቡራ ማወቅ የለበትም።
ምንድን ነው የተፈጠረ ችግር አለ?
አይ ምንም ችግር ተፈጥሮ ሳይሆን በቃ ከዛሬ ነገ ምናምን እነግርሻለሁ ምናምን እያልኩ ሳስብ ነበር። ግን አሁን I think advantage ኡን ያገኘው መስሎኛል። አይቆይማ፣ ቶሎ ይመጣል እንዴ? ቶሎ?
እኔ እንጃ፣ ሽንት ቤት ልጠቀም ብሎ ነው የሄደው።
አይ በቃ ይሄን advantage እንዳገኘኝ በቃ ልንገርሽ።
ምንድን ነው?
ያው ምን መሰለሽ፣ ቡራ ወንድሜ ነው፣ ግን ቢሆንም
አኑ ምን ሆነክ ነው? እኔ እንደዚህ አላውቅህም። አንተን እየተቀያየርክ ነው
ስልሽ ያው
አይ ወይ ደግሞ ቦታህ ላይ ሂድ።
አይ አልሄድም። ለምን እሄዳለሁ?
እኔ እንጃ።
ችግር አለ?
No አይ የተቀያየርክ ነው። ልክ አይደለም
እኮ። ያው ታውቂዋለሽ። ምን ልበልሽ፣ ምን ማለት ያው እስከ ዛሬ ታግሻለሁኝ፣ ዝም ብያለሁኝ። ያው advantage ኡን እንዳገኘው ደግሞ መጠቀም አለብኝ I think። ስለዚህ ያው ፊትሽን አትቀይሪብኛ።
እኔ ፊቴን ቀይሬ ሳይሆን እየፈራሁክ ነው። ምንድን ነው ሁኔታ?
ኧረ አትፍሪኝ፣ ችግር የለውም ምንም አይፈጠርም። አትፍሪኝ። ግን በቃ እንደዚህ አትሁኝ። ሳልነግርሽ እንደዚህ ከሆንሽ ከነገርኩሽ ደግሞ ምን ልትሆኝ ነው? ስለዚህ ፊትሽን በቃ ቀለል አድርጊልኛ። እና ያው ሀይሚዬ እኔ ያው ምን ልበልሽ
እንዴ አሁን ምን
ግን አደራ ቡራ እንዳያውቅ። ካወቀ በጣም በጣም ነው የምንቀያየመው፣ በጣም ነው የሚደብረኝ።
ምንድን ነው? እሺ ችግር የለውም። እሱን ልስማውና ማወቅ ካለበት ያውቃል።
ስሜት በቃ የሆነ የተለየ ስሜት አለኝ።
አኑ ስነ ስርዓት።
የምሬ ነው።
ምን ማለት ነው?
አውቃለሁ እንደሚደብርሽ አውቃለሁ። ቡራን ቢሰማ ምናምን ሊደብረው ይችላል። ግን በቃ እኔ የተለየ ስሜት አለኝ።
እንዴ በጣም ነው እንጂ የሚደብረው።
በቃ
እንዴ እሱ ለአንተ የሚሰጥህን ቦታ እንዴት ረሳው?
አውቃለሁ። ግን በቃ ምንም ቢሆን ምንም ያው ደብቄው ኑሬ ያለሁኝ ይሄን ያህል ከደበቅኩ ደግሞ
አኑ አትቀልድ። በእንደዚህ አይነት ነገር አይቀልድ።
አንዳንድ አጋጣሚዎች ስታገኝ ያው መናገር ይኖርብሻል።
ከመቼ ጀምሮ ነው እንደዚህ አይነት ስሜት የተፈጠረብህ? ከመቼ ጀምሮ ነው ለእኔ እንደዚህ አይነት ስሜት የተፈጠረብህ?
ቆየ፣ ስሜቱ ከፈጠረብኝ ቆየ። ግን ልነግርሽ ብዙ እንትኖችን አላገኘሁም። አሁን ለራሱ በቃ ልቤ እየተሳቀቀች ነው። በቃ ካሁን ካሁን መጣ እያልኩ ነውና ሀይሚዬ፣ እኔ ላንቺ ትልቅ የሆነ ስሜት ነው ያለኝ።
አኑ አትቀልድ። አሁን እሺ ቦታህ ላይ ሂድ።
አይኑ ላትረጂኝ ትችያለሽ። ለምን እሄዳለሁ?
ወይኔ ጉዴ ፈላ።
ችግር የለውም ብለሽ እንግዲህ
አይ አይደለማ፣ እኔ እንደዚህ አይነት ወሬ አልመሰለኝማ። ምንድን ነው የምፈልገው እንዴ?
አይ ሀይሚ በቃ እኔ እንደነገርኩሽ የተለየ ነገር ነው ያለኝ ላንቺ ማለት ነው። የምሬ ነው
እኮ። እሺ እዛው ላይ ሆነህ አውራ የምታወራውን ነገር።
ሀይሚ እኮ ተረጋጊ እና አውሪኝ ማለት እኔ አንቺን የማውቅሽ በዚህ አይነት ፊትሽ አይደለም።
እኔ በጣም ተረጋጊ። ምን ሆንኩ?
ገባሽ? ፊትሽ እየተቀያየረ ነው።
አልተቀያየረም እኔ አሁን አንተን ላስቀይምህ የማልፈልገው ሰው አንዱ አንተ ነህ ግን እንዳስቀይምህ እየገፋፋኸኝ ነው
እኮ ፈታ። እኮ። እኮ። ፊትሽን ስትቀይሪው ደግሞ ይከብዳል በጣም ፊትሽ። እኔ በዚህ ፊትሽ አላውቅሽም። ገባሽ?
መች ቀየርኩት
እኮ ተረጋጊያ።
ወይኔ ጉዴ! አኑ
በቃ ይሄን ነገር አደራሽን ቡራ እንዳያውቅ እንዲያውቅም አልፈልግም። ታውቂያለሽ፣ ለሱ በጣም ትልቅ የሆነ ቦታ ነው ያለኝ።
ከጠየቀኝ እነግረዋለሁ።
ለምን እንዴ? ጭራሽ
አዎ፣ ምክንያቱም እኔ ከእሱ የምደብቀው ነገር
ሀይሚ በጣም ነው የምንቀያየመው። የምሬ ነው የምሬ ነው። በጣም ነው የምንቀያየመው።
እንደዚህ ከሆነ ማሰብ ነበረብህ መጀመሪያ።
ጭራሽ ይሄን ነገር አልፈቅድልሽም ጭራሽ ማለት ነው። የምሬ ነው።
አኑ ስነ ስርዓት ቦታ ላይ ቦታ ላይ ሂድ።
እኮ ተረጋጊ። አልሄድም፣ ግን
ተነስ ከቡቡ ቦታ።
ሀይሚ እንዴ እኮ ይሁን ችግር የለውም።
እሱ የቡቡ ቦታ ነው። ተነስ እዛ
በቃ ቢሆንም ችግር
እሺ፣ እኔ ራሴ እወርዳለሁ።
ተረጋጊ።
ልቀቀኝ፣ በእናትህ ወደዛ እኮ።
እኮ ተረጋጊ ምን ማለት ነው?
እሺ ልቀቀኝ፣ እቀመጣለሁ። ልቀቀኝ።
ኧረ ሀይሚ
ልቀቀኝ፣ እመታለሁ፣ እግዚአብሔርን እመታለሁ
እኮ ተረጋጊ። ተረጋጊ አውሪኝ።
ምንም
እሺ ተረጋጊ አውሪኝ። እሺ ተረጋጊ አውሪኝ። ተረጋጊ አውሪኝ። ምን ሆነሽ ነው እንዴ? ትቀየሪያለሽ እንደዚህ? ይሄ እኮ normal ነገር ነው፣ ያጋጥማል እንዴ።
Normal ነገር ነው ይላል።
በቃ ወደድኩሽ፣ አፈቀርኩሽ፣ በቃ ለመናገር ቦታዎችን አላገኘሁም ነበር።
ኧረ በስመ አብ።
አሁን አገኘሁኝ ቦታውን።
ትንሽ አታፍርም እንዴ? እንደዚህ አይነት ነገር ስታወራ ምን ሆነክ ነው?
ምን ችግር አለ? በቃ
እሺ ችግር የለውም። አሁን ግን ተነስና የቡቡ ቦታ ላይ ሂድ።
Normal ነው እኮ ችግር የለውም። ሲመጣ ለቃለሁኝ። በቃ አለቀ። ለምን ገባ ቢለኝ ያው ስልክ ምናምን ላወጣ ምናምን የሆነ በቃ ችግር የለውም። የሆነ ነገር
ሲመጣ ይደብረዋል። እዛ ጋር ሂድ።
ሀይሚ በእናትሽ
እግዚአብሔርን ሌላ ነገር የተፈጠረ ነው የሚመስለው።
Normal ነው እኮ አልኩሽ። በቃ አንቺ ተረጋግተሽ አውሪኝ። በቃ እስኪ በቃ ንገሪኝ። እሺ ተረጋግተሽ በቃ
እኔ እኮ እንደዚህ አልመሰለኝም። ና እሺ ችግር የለውም። እሺ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ምን ችግር ምን ችግር አለ ቢይዝሽ?
ልቀቀኝ፣ አልፈልግም። ወይኔ ጉዴ ፈላ።
ኧረ ሀይሚ በእናትሽ የምር በጣም እያስደበርሽኝ ነው። በጣም
ከመጣ ይደብረዋል።
ይሄ ነው ያንቺ ትክክለኛ ጸባይ? ይሄ ነው?
አዎ።
እስከ ዛሬ የምታሳይኝ ፊት ውሸት ነበር?
አታውቀኝም ማለት ነው። የኔ ጸባይ ይሄ ነው።
ውሸት ነበር ይሄ እስከ ዛሬ ፊትሽ?
ምን ማለት ነው እንዴ?
እስከ ዛሬ ፈገግ
ትክክለኛው ቦታ ይሄ ፊቴ ይወጣል። ገባ? ምክንያቱም አሁን በማደርገው ነገር ወይኔ እየተንተባተብኩ ነው ሁላ።
አይ ተይ ቆይ፣ ቡራ ሳይመጣ አሁን ቶሎ እናወራና እንጨርስ ይሄን ነገር።
እኮ ሂድ፣ እዛ ጋር ሆነህ የምታወራውን ነገር አውራ።
ለምን እሄዳለሁኝ?
ከመጣ ይደብረዋል።
አይደብረውም። በቃ ችግር የለውም። ምክንያት ፍጥሬ ችግር የለውም እንትን እላለሁ። ግን በቃ ይሄ ፊትሽ እኔ እስከዛሬ አላውቀውም ጭራሽ ማለት ነው። እስከዛሬ የምታሰኝ ፈገግታ ሁላ ለኔ ለኔ ሁላ ስሜት ያለሽ ነው
እኔ እናንተ የሚመስለኝ። እኔ እናንተ እንደዚህ እንዲፈጠር
የሆነ ሁላ ማለት ነው ለኔ ስሜት ያለሽ ሁላ ነው የሚመስለኝ። እስከዛሬ ያን ፊትሽን ስታሳይኝ፣ ስትስቂልኝ፣ ስትጫወቺልኝ፣ ዛሬ ግን እንደዚህ አይነት እንትን ማሳየትሽ ሁላ ገርሞኛል የምር።
እኔ እንደ ወንድሜ ነው ማየህ።
ምን ማለት ነው?
ምን ማለት ነው? ማለት ምን
እስከዛሬ ያሳየሽኝ ፈገግታ ውሸት ነው?
እና ተኮሳትሬ ላገኘ
እና ዛሬ እኮ እየተቀየርሽ ነው ሃይሚ።
ከዚህ በኋላ ተኮሳትሬ ያገኛለሁ።
ኧረ ሃይሚ ተይ አትጨክኝ እንደዚህ ተይ።
እሺ ማትወርድ ከሆነ እኔ እወርዳለሁ። ልቀቀኝ፣ በእግዚአብሔር ልቀቀኝ።
ተረጋጊና አውሪኝ። እሺ
እሺ ተረጋግቻለሁ። አንተ ማትወርድ ከሆነ እኔ ልውረድ። ሲመጣ ቡቡ እንዲደብረው አልፈልግም።
አይደብረውም፣ ችግር የለም። እኔ ምክንያት ፈጥሬ እሄዳለሁ። ችግር የለውም። የመጣሁበትን ምክንያት እባክሽ ሃይሚ።
ምን ሆነህ ነው አንተ? እኔ እንደዚህ ምን ሆኖ ነው
አደራ። እኔ ነገር ደግሞ በቃ እንዲያውቅም አልፈልግም። ካወቀ ደግሞ አንላቀቅም። ሃይሚ የምሬ ነው። በጣም ነው የምንቀያየው።
ስልኩን ትቶት ነው የሄደው ደግሞ።
በቃ ምንም ነገር አታርጊ። ተይው፣ አስቀምጪው ስልኩን። በቃ ተረጋጊ። እንዴ ምን ሆነሽ ነው አንቺ?
እኔ ተረጋግቻለሁ።
እሺ ተረጋጊ።
ግን ሳትነካኝ ምን ሳትለኝ አውራ። ከዛ ደግሞ እዛ ቦታ ቦታ ላይ ሂድ።
ላይ እኔን እያየሽ አውሪኝ። እሺ እኝ ነኝ ሃይሚ።
አላይህም።
ይኝ በቃ እኔ በቃ እንደዚህ ነሽ አንቺ?
ለምንድን ነው የማየህ? አዎ እንደዚህ ነኝ።
ኧረ ተይ ሃይሚ ተይ።
ካላወቅከኝ እንደዚህ ነኝ እኔ ሃይሚ እንደዚህ ነኝ።
የተለየ እንትን አታሳይኝ ተይ።
ምን ማለት ነው? ምን አሳየው?
ወደድኩሽ አፈቀርኩሽ ስላልኩሽ ስለነገርኩሽ ነው እንደዚህ አይነት ነገር
ቦታ ላይ ሂድ። ወይኔ ለምንድን ነው እንዳስቀይመ የምትገፋፋኝ?
አልሄድም፣ የምሬ ነው። ጭራሽ ሊደብርሽ ይችላል ግን አልሄድም።
እንዴ ያማሃል እንዴ አንተ?
በቃ አልሄድም።
ምን ማለት ነው አልሄድም?
በቃ ነገርኩሽ እኮ ተረጂኝ። እስከ ዛሬ ደብቄ ነበር ሃይሚ።
አኑ ልቀቀኝ። አኑ እመታለሁ፣ ልቀቀኝ። እንዴ አንተ ምን አይነት
ከመታሽኝ አትሄጂም። በቃ
ወይኔ ጉዴ ፈላ። እሺ ልቀቀኝ፣ በእግዚአብሔር ልቀቀኝ።
እሺ። በአንድ ነገር በአንድ ነገር እንስማማ።
በምንድን ነው የምስማማው?
ቡራ ይሄን ነገር እንዳያውቅ አደራሽ።
ምን ማለት ነው እኮ? እንደዛ ከሆነ ተነስ ሂድ።
ለምን እሄዳለሁ? እሺ
እሺ፣ አልነግረውም። እንደዚህ አይነት ነገር ግን ሁለተኛ እንዳይደገም።
እሺ ተቀመጪ እና እናውራ ተረጋግተን።
እኔ ጓደኝነታችሁ እንዲበላሽ አልፈልግም። አልነግረውም፣ ግን ደግሞ ስነ ስርዓት ይኑር።
እሺ እሱና የኔ ጓደኝነት እንዲቆራረጥ ካልፈለግሽ ተረጋግተሽ ቁጭ ብለሽ አውሪ።
እኔ ተረጋግቻለሁ፣ ግን ደግሞ አሁን ሲመጣ እንዲቀየም ስለማልፈልግ እዛ ጋር ሂድ።
ችግር የለውም እሄዳለሁ እኮ አልኩሽ። ችግር የለውም። ምንም ነገር አይፈጠርም። በቃ ይኸው promise ቃል እገባልሻለሁ።
ነገር ነው እያየሁ ያለሁት።
የምር ቃል እገባልሻለሁ። የምሬን ነው። በቃ ተረጋግተሽ ቁጭ ብለሽ ካወራሽኝ ምንም ነገር አይፈጠርም። ችግር የለውም። አንቺ ብቻ ተረጋግተሽ አውሪኝ።
ወይኔ ጉዴ! እሺ እንዴ ምን አይነት ሰው ነህ?
እሺ ቆይ አሁን
አንተ እንደዚህ ነህ?
እሺ ተይው በቃ የድሮውን ፊትሽን አሳይኝ እባክሽ።
እኔ እንዴት ላሳይክ? በቃ እኔ አልችልበትም። በቃ አንዴ ከተረበሽኩ ተረበሽኩ ነው፣ ማስመሰል አልችልበትም።
በቃ ችግር የለውም።
እንዴ አሁን እንዴት ብዬ ልሳቅልህ? የውሸት ሳቅ።
ኧረ ሃይሚ በእናትሽ ተይ። እኔ
እስከ ዛሬ ከልቤ ነበር ማከብርህ አኑ።
ሃይሚ ይሄን ፊትሽን አላውቀውም እባክሽ። በቃ በእናትሽ በቃ ዋናውን ፊትሽን አሳይኝ።
ወይኔ
ተይ በቃ።
እሺ ስልኬ ሊያዘው ራሴ እጄ ላይ ሊያዘው።
እሺ ያዡ፣ ግን ምንም ነገር እንዳትደውይለት። በቃ ከመጣ ራሱ ይምጣ፣ ችግር የለውም። እኔ
በምን እደውላለሁ? ስልኩን ትቶት ነው ሄደው።
Okay አንዳንዴ advantage ሲመቻችልሽ እንደዚህ ነው። ገባሽ ሃይሚ?
ተነስ ሂድ።
የነገርኩሽ ነገር ሃይሚ፣ ከነገርሽው በጣም ነው የምንቀያየመው።
ተነስ ሂድ። እኔ አልነግረውም። ተነስና ሂድ። ግን አንተ ያማሃል እንዴ?
አልሄድም። በቃ አልሄድም። ይምጣና ያወራኝ ከፈለገ።
ምን ማለት ነው?
አንቺ የተለየ ስሜት አለኝ። በቃ
አኑ እመታለሁ፣ እግዚአብሔርን እመታለሁ።
ለምንድን ነው የምትመጪኝ እንዴ?
ተነስ እሺ፣ እዛ ጋር ሂድ።
ወደድኩሽ አፈቀርኩሽ ስላልኩሽ እላፊ የሆነ ነገር ለማድረግ ኧረ ተይ በእናትሽ እንዴ።
ተነስ፣ እዛ ጋር ሂድ። ተነስ፣ እዛ ጋር ሂድ።
ይምጣ፣ ምንም አይፈጥርም። በቃ
እሱ መስሎኝ ነበር ደግሞ በር ሲከፈት።
ይምጣ።
አኑ ስነ ስርዓት ይኑር።
ይምጣ ከመጣ ምንም ይምጣ ከመጣ ለራሱ ይምጣ።
ምን ማለት ነው?
ምንም አይፈጥርም።
አንተ ችግር እንዲፈጠር ነው እንደምትፈልገው?
እኔ ምን አገባኝ ስለሱ? እኔ ከወደድኩሽ ምን አገባኝ
እንዴ? ምን ማለት ነው? ጓደኛ እኮ ነው።
ይሁና እንዴ በቃ እስከ ዛሬ የታገስኩት ይበቃል።
እሺ ስለወደድከኝ አመሰግናለሁ። አሁን ግን ውረድ።
አልወርድም እንዴ
አኑ በፈጠረ ተነስ፣ ውረድ።
አይ ሃይሚ ተይ፣ የምሬን ነው።
ውረድ። እዛ ተነስ፣ ውረድ።
በቃ እኔ እወድሻለሁ።
በቃ እንዴ
ቆይ ሃይሚ ምንድን ነው እንደዚህ አይነት ልጅ አንቺ?
ሂድ ቦታህ ላይ።
ኧረ ሃይሚ ተይ፣ እኔ ፊትሽን አላውቀውም ጭራሽ ማለት ነው።
እንኳን አላወቅከው ከዛሬ ጀምረህ ታውቀኛለህ።
እኮ ተረጋጊና አውሪኛ።
እንዴ ጭራሽ ይምጣ ምናምን ትላለህ እንዴ?
እኮ ተረጋጊና አውሪኝ። እሺ እንዴ ጭራሽ ኧረ
ተነስ ውረድ። ተነስ ውረድ።
ሃይሚ
እሺ እንዳትነካኝ፣ እኔ ራሴ ልውረድ።
እሺ ተረጋጊ፣ ተረጋጊና ኧረ በእናትሽ ተይ፣ ይሄን ጸባይሽን እኔ አላውቀውም።
ልቀቀኝ፣ ልቀቀኝ። ወይኔ
እባክሽ እንዴ! ኧረ በእናትሽ ሃይሚ እባክሽ፣ ሃይሚ እባክሽ እሺ እቀፊኝ።
ልቀቀኝ።
እሺ ቢያንስ
እንዴ
ምን ችግር አለ?
እቀፊኝ።
ኧረ ሃይሚ በእናትሽ ሃይሚ ሃይሚ ምን ሆነሽ ነው?
ያማል እንዴ? እብድ
ቆይ እሺ ተረጋጊ።
አኑ እያስፈራኸኝ ነው። ልቀቀኝ።
ፊትሽ እኮ ተቀየረ እንዴ!
እሰይ እንኳን ተቀየረ።
እና ተረጋጊ ነው እኛ እንዴ
ጭራሽ ቀፊኝ። በጣም ትቀልዳለህ።
ቆይ ወደድኩሽ አፈቀርኩሽ ስላልኩሽ ነው? ይሄን ፊትሽን እኮ ጭራሽ አላውቀውም። አንቺ እሺ እጅሽ ነው።
ምን ልታደርግ ነው?
ተረጋጊ። እሺ ቀይር እኮ አልሽ።
እሰይ እንኳን ተቀያየርኩ።
ኧረ እኔ እንደዚህ አላውቅሽም። የምር ሃይሚ ጭራሽ እንደዚህ አልጠብቅሽም።
ምን አይነት ሰው ነህ?
በቃ እሺ ስልኩን አስቀምጪው። እሺ ቢያንስ
አይመለከትህም። ገባ? በገዛ ስልኬ አይመለከትህም።
እሺ ቆይ እሺ
ውረድ ከዚህ። ምንም አታድርግ። እኔ ምን አድርግልኝ አልኩ?
በቃ እንደዚህ ነው አንቺ እኔን እንደዚህ ነው አንቺ እኔን treat የምታደርጊኝ? አፈቀርኩሽ ወደድኩሽ ስላልኩሽ
ካንተ እንደዚህ አይነት ነገር አልጠብቅም።
ኧረ ሃይሚ ተይ በእናትሽ ተይ።
እንደዚህ አይነት ነገር አልጠብቅም።
የተለየ ነገር እኮ አይደለም፣ ያጋጥማል። በቃ እንዴ በቃ እስከ ዛሬ እንትኑን advantage ን አላገኘውም ነበር።
እኮ ያጋጥማል።
በቃ አሁን ሁኔታዎች ሲመቻቹልኝ በቃ ልነግርሽ ፈለኩ።
እግሩ መውረዱን ጠብቀህ እንደዚህ አይነት ነገር ማውራትህን ጭራሽ እኔ እንጃ።
እሺ አንድ ነገር ቃል ግቢልኝ፣ ቃል ግቢልኝና ችግር የለውም ከዚህ መኪና ወርዳለሁ።
ምንድነው ቃል ምገባልህ?
ይሄን ነገር እንዳወራሁሽ እንደነገርኩሽ ላንቺ
አልነግረውም አልኩ እኮ።
እርግጠኛ ነሽ?
አልነግረውም፣ ውረድ አልኩ።
እሺ ተቀበይኝ እባክሽ። እሺ ቢያንስ እወድሃለሁ በይኝ። እሺ ቢያንስ እባክሽ።
ኧረ በስመ አብ አልልህም።
ሃይሚ እባክሽ። ለምን? እስከ ዛሬ የምታሳይኝ ሳቅና ጨዋታ ውሸት ነበር? እስከ ዛሬ የነበሩ ነገራቶች በሙሉ ውሸት ናቸው። አልገባኝም።
ምን አይነት ሰው ነህ? ካላቅህ።
ኧረ ሃይሚ ተይ ተይ፣ በእናትሽ ተይ።
አንተ ያምሃል እንዴ? ጭራሽ እየለመንከኝ ነው?
አዎ በቃ እሺ ለምን እንደዚህ ትሆኛለሽ
ምን ሆነክ ነው? እንዴ?
የምር ሃይሚ ጭራሽ እንደዚህ አልጠበቅኩሽም ታውቂያለሽ። ጭራሽ ማለት
እሰይ እንኳን አልጠበቅከኝ። ገና ምን አይተህ
ኧረ ተይ በእናትሽ፣ እኔ እንደዛ ጨዋ እንደሆንሽ ነው የማውቀው።
ከዚህ በኋላ አይደለም እኔ ጋር ቡቡ ጋር ድርሽ እንድትል አልፈልግም።
ኧረ ሃይሚ
አይደለም እኔ ጋር ነገርኩህ እኮ ብሩኬ ጋር እንድትደርስ አልፈልግም።
ይሄ ነገር ብሩክ እንዲያውቅም አልፈልግም።
እሺ ልቀቀኝ።
በቃ ይሄ ነገር ቃል ግቢልኝ።
እኔ አልነግረውም አልኩህ እኮ። እንዳያውቅ ከፈለግክ ተነስና እዛ ጋር ሂድ። ሲመጣ ችግር ይፈጠራል እያልኩ ነው።
ፊትሽ እኮ እየተቀየረ ነው እንዴ? እኔ እስከ ዛሬ የማውቀው ፊትሽ ይሄን አይደለም።
ስማኝ፣ አምኖህ ነው ውረድ፣ ውረድ።
ሃይሚ በእናትሽ በእናትሽ ተረጋግተሽ አውሪኝ። እሺ እንዴ ተይ እሺ።
ልቀቀኝ፣ ልቀቀኝ።
መማታቱ ምን አመጣው? እሺ መቼም ችግር የለውም ግን በቃ ተረጋጊና አውሪኝ። እንዴ ሃይሚ
እሺ ልቀቀኝ።
ሃይሚ እሺ ተረጋጊና አውሪኝ።
ልቀቀኝ። አኑ ልቀቀኝ እሺ ተረጋግቻለሁ እኮ።
እኮ ተረጋጊና አውሪኝ። እሺ በቃ የት ልትሄጂ ነው? እሺ አሁን እና ተቀመጫ፣ ተቀመጭና ተረጋግተሽ አውሪኝ።
የትም አልሄድም።
እንዴ
ወይኔ ጉዴ። እሺ እንደዚህ ልምጣ፣ ብሩኬን ይዤ
አንቺ ለምንድን ነው ራሱ ይምጣ ተይው፣ ራሱ ይምጣ።
እንዴ? እሺ ውረድ፣ እዛ ጋር ሂድ።
ለምንድን ነው የሚሄደው? አልሄድም።
እሺ አትንካኝ፣ ሳትነካኝ አውራኝ።
እንዴ
እብድ ነህ እንዴ አንተ?
ተረጋጊ እሺ ቢያንስ።
አይገባህም እንዴ? ነገርኩህ በቃ እንዴ አክብሬ ላወራህ ሞከርኩኝ። እኔ እኮ እዚህ ጋር ስትመጣ ስማኝ፣ እዚህ ጋር ስትመጣ እንደማንኛውም
እያከበርሽኝ አይደለም። እየመታሽኝ ሁላ ነው። ገባሽ? እኔ እንደዚህ አይነት አላውቅም።
ብፈነክትህ ደስ ይለኛል። እሺ
ጭራሽ ኧረ ሃይሚ በእናትሽ እንደዚህ አትሁኝ እንዴ! የተለየ ነገር እኮ አይደለም ያልኩሽ።
ክፍታፍ ጭራሽ የምታወራውን አታውቅም እንዴ?
ሃይሚ በእናትሽ ሌላ ነገር ውስጥ በቃ እኔ
ስትከበር ተከበር። እንግባ። ምንም አይነት ነገር
ችግር ስደብኝ፣ ስደብኝ፣ ምችኝ፣ ችግር የለውም ግን በቃ ቢያንስ ፍቅሬን እሺ ተቀበይኝ። እሺ
እንዴ አንተ ሁሉን ነገር እያወቅክ እንዴት ነው እንደዚህ አይነት ነገር የምታወራው? ለዛውም ጓደኛህ ላይ
እንዴ ያጋጥማል እኮ ይሄ ነገር፣ ችግር የለውም እኮ አልኩሽ። የሚያጋጥም ነገር ነው። ቡራ ደግሞ አያውቅም አልኩሽ እኮ ይሄን ነገር ጭራሽ አያውቅም ብሩኬ፣ ጭራሽ እንዲያውቅም አላደረግም። እሱ ደግሞ በእናትሽ ይሄን ነገር ደግሞ በእናትሽ በቃ በሁሉም ነገር ልለምንሽ፣ በቃ አትንገሪው።
እኔ አልነግረውም አልኩህ እኮ አልነግረውም፣ ግን ደግሞ ቦታ ላይ ሂድ።
እኮ በቃ እንዴ ቆይ አንቺ ተነስቼ እዛ እንዴ ለምን ይሄን ያህል ለምን በጣም ነው እንዴ ጠላሽኝ? ማለት በቃ
ቲ
እንዴ ይሄን ያህል
ጠላህማ ራስህን ያደረከኝ።
አይ ይሄን ያህል በቃ
ከዚህ በኋላ ምን አይነት አመለካከት ራሱ እንደሚኖረኝ ላንተ እኔ አላውቅም።
ኧረ ሃይሚ ጭራሽ በቃ ባልነገርኩሽ የሚያስብል ነገር እንዲኖር አልፈልግም። እባክሽ።
ለምንድን ነው የቀረው ብሩኬ?
ተይው በቃ እስኪ ስልኩን ተይው በቃ እስኪ ቁጭ አድርጊውና አውሪኝ። እንዴ
በገዛ ስልክ አይመለከትህም። ወይኔ ጉዴ፣
ወይኔ ጉዴ ፈላ። ኧረ ሃይሚ በእናትሽ ሃይሚ ሃይሚ ተረጋጊ።
ልቀቀኝ። ልቀቀኝ፣
የትም አትሄጂም።
ያማህ እንዴ? እያሳመምከኝ ነው። ልቀቀኝ እጄን።
እሺ እለቅሻለሁ፣ ግን ተቀመጭ። መኪናውን ዝጊው።
አልዘጋውም።
ዝጊውና ወይኔ ጉዴ ፈላ።
አልዘጋውም። እጮሃለሁ። የምሬን ነው ብሩኬ፣ እዛ አንድ ነገር ሆኖ ሊሆን ይችላል። ለምንድን ነው የቆየው?
ከፈለግሽ ምቺኝ፣ ከፈለግሽ ምን አስደርገዋለሁ?
ምን አስደርገኸው ነው? ልቀቀኝ። እኔ አላቅልህም።
እንዴ ወንድሜ እኮ ነው።
ኧረ ወንድሜ እንደዚህ አይነት ነገር እያሰብክ ወንድሜ ትላለህ እንዴ?
ምን ማለት ነው?
ዞር በል እሰይ በቃ ይሄ የኔ አስተሳሰብ ነው።
ማለት እሱን ጠላሁት ማለት ነው? እንዴ ሃይሚ በእናትሽ ሃይሚ
ልቀቀኝ። ብሩኬ ሄዶ ቆይቷል።
ወይኔ እኮ ተረጋጊ።
ምን እንደሆነ አላውቅም እሺ ልቀቀኝ።
ምንድን ነው እንደዚህ ኧረ በእናትሽ እኮ ተረጋጊ።
ወዳጅነት እንደዚህ ነው? ወንድምነት እንደዚህ ነው ወይ? ልቀቀኝ። እሺ
ምን ሆናችሁ ነው?
ልጁ እያስጨነቀኝ ነው። አንተ
ኧረ ወንድሜ ምንም አይደለም።
ምን ሆነህ ነው የቆየኸው?
አይ
ሽንት ቤት እኮ ነበርኩ። ምን ሆነሽ ነው አባት?
ወፍ ምን? ኧረ ችግር የለውም። Normal ነገር ነው።
እሺ ልቀቀኝ።
ፈልገው ነው
Normal። አይ በቃ መኪናው ምናምን ውበቱ ምናምን አሪፍ ስለሆነ ለማየት ነው እንጂ ሌላ ምናምን በጣም ኧረ በጣም ያበደ እናቴ ነው።
ተመቸሽ?
ጀግና እኮ ነው። ኧረ እቺ ዝም ብላ በእናትህ
ቅመሜ ምን ሆንሽ?
ወይ ምንም። ኧረ ምንም።
እስቲ ፊትሽ ልክ አይደለም።
ለምንም አይደለም። የቡቡ ቦታ ነው ውረድ እያልኩት ነበር።
አሁን ወረድ ኧረ አሁን
እንደዛ እኔን ይደብረኝ።
ኧረ እስከሚመጣ ነበር።
አላምራለሽ መኪናው ያለኔ አላምራለሽ ያለኔ ጸዴ ነው።
አቤት መኪና ግን በጣም ነው የሚመቸው። በጣም ነው የሚያምረው።
አሪፍ መኪና ነው እያለኝ ነበር።
ምንድን ነው የሚያጨቃጭቃችሁ ነበር?
ኧረ ምንም
ዝም ብለህ ነው
ስትቆይብኝ እኮ ምን ሆኖ ነው ብዬ
እና የምጣሉ እኮ ነው የሚመስለው።
ኧረ ጭራሽ
ኧረ አልተጣላንም።
እርግጠኛ ናችሁ?
ምን ማለት ነው? ቡራ? ኧረ normal ነገር ነው። ምንም የተፈጠረ ነገር የለም። እንዴ
ሁለታችሁም ልክ አይደላችሁ።
አይ መኪናውን ምናምን ላሽከርክረው ሲለኝ አይ አልፈልግም ብትገለኝስ አልኩት።
አይ እኔ
ምንድን ነው የሚያንተባትባችሁ? አንተም ደንግጣል፣ አንቺም ደንግጠሻል። ምንድን ነው
የለም
ሃይሚ ችግር አለ?
ኧረ ምንም ችግር
እስቲ እጅሽ ምንድን ነው የምታሻሽው? እጅሽን እስቲ ልቀቂ።
ምንም አይደለም።
ቡራ ምን ሆነህ ነው?
ምንም አልሆንኩም። ምን ዝም ብዬ ነው እጄን እያየሁት ነው።
ምንድን ነው የቀላለው?
ኧረ የተለየ ነገር የለም እንዴ? ምን ሆነህ ነው?
አይ እኔ እንጃ እጇን ይዘህ ነው ያየሁህ።
አይ በቃ ምንም እኮ አይደለም። ምንም የተለየ ነገር አለ።
እንሂድ አሁን የተባባልነው ቦታ።
እስቲ አሁን ስትመጪና ከሆነ አንድ አይደለሽም። ምንድን ነው?
አሞኛል ነግሬህ አይደል?
ነገሩን አታክርረው በእናትህ። እንደዚህ ምንም እኮ ነገር የለም እኮ አልኩህ።
ቡቡ
Normal ነገር ነው።
አልዋሻችሁኝም? ምንም
ጭራሽ ምንድን ነው?
እሺ ተረጋጉ። ከምትጠዳደፉ ተረጋጋና አውራኝ። ችግር ከሌለ አውራኝ ተረጋግተህ። ምንድን ነው የተፈጠረው?
ምንም አልተፈጠረም።
አይ ሳያችሁ ልክ አይደለሽም። አንቺም ተጓት በር ከፍተሽ ምናምን ሊድ እያልሽ ነው የሰማሁት።
ምንም አልተፈጠረም። ምንም አልተፈጠረም።
እርግጠኛ ነሽ?
ብሩኬ ምንም ነገር እኮ የለም አለ።
ምንድነው ሳልጠይቅ የምትጣደፈው አንተ? ተናደርክ እኮ ለምን ትናደዳለህ?
ቡቡ ቡቡዬ እንሂድ።
ምን ለምን ትናደድ? የሚያናድድ ነገር አለ ነው?
ተረጋጋ። ምንድነው የተፈጠረ ነገር እኮ የለም።
አይደለም ራስህ እኮ ነህ ያንተ
የተለየ ነገር እኮ የለም። ምንድነው እንደዚህ አንተ የምትሆነው?
ኧረ ጉዴ! እኔ እኮ ጥያቄ ነው የጠየኩት። ምን ያደነባብራል?
አይ ማለቴም በጣም ጮህክ እኮ አንተም ተረጋጋ።
አይ ችግር አለ ወይ? በር ከፍታ እጇን ይዘህ ነው ያየሁት
እኮ። የተለየ ነገር እኮ አላረኩም። በቃ መኪና ይመቻል አላረኩልህ። ከዛ ውጭ ያረኩት
የተለየ ነገር አላረኩም አልክ። ምን አድርጋል አልኩ። ራስህ እያመንክልኝ እኮ ነው ምንድን ነው አንቺ ችግር አለ?
እኮ። አይ እጅሽ ቀላ ምናምን እጅሽ ቀላ ምናምን ሌላ ነገር
ንገሪኝ ቀጥታ ችግር አለ ወይ? አትዋሽኝ ሃይሚ፣ ስትዋሽኝ አውቃለሁ።
አሁን ከሰው ጋር
የተለየ ነገር እኮ አይደለም። እጅሽ ቀላ ምናምን እዛ ድረስ ምን አስገባህ? ቆይ እኔ
ምንም እኮ የሚያጣላ ነገር የለም።
እየነገርከኝ ነው።
ሽንት ቤት ነበርኩኝ አይደል?
ቆየ
እኮ ቆየሁ አውቃለሁ።
ልደውልልህ ስል ስልክህን ትተህ ነው የሄድከው። ከዛ በቃ በምን ልደውል
እኔ አሁን አኑ ፊት ልክ አይደለም። በሰላም ነው?
አይ እኔ አንተ እንትን ማለት ነው።
ተደውሎልህ ነበረ ስልክ። ስማኝማ ቡቡ እንሂድ አሁን።
የት ነው የምንሄደው? እሺ ተረጋጉ። አሁን እኮ ነው እያወዛገባችሁ ነው ጭራሽ።
እኔ ተረጋግቻለሁ እኮ። የተፈጠረ ነገር አለ እንዴ?
ኧረ የለም። እኔ የሱ ጓ ማለት እኮ ነው የገረመኝ። እንዴ
እንዴ ታዲያ እንትን
አይ እጅሽ ቀላ ምናምን ሌላ ነገር
እኔ መች ጓ አልኩኝ? እጅሽ ቀልቷል። እጇን እያሸሽ ነበር።
ቃል በቃል እኮ አላልኩም እንጂ
ቀልቶ ነበር እኮ። አሁን ይኸው
ምንድን ነው ያልኩት?
ቃል በቃል አላልኩም እንጂ ሌላ ነገር አድርጋታል እያልከኝ እኮ ነው።
ምንድን ነው ያልኩት? ምን አድርጎሻል? አይ አሁን ራሱ ነው ሌላ ወሬ እያወራ ያለው ገብቶሻል? አትዋሺ። ምን አድርጎሻል?
ኧረ በእናትህ ተው ብሩኬ ተው።
አሁን እኔ አሁን ምንም የጠየኩ ነገር የለም
እና ለምንድን ነው የተለየ ነገር መኪና ውስጥ እንትን ስትጨቃጨቁ ነበር። እጅሽን በጣም ብዙ ነገር
ራስህ እኮ ነው ያለ የሌለውን ራስህ እኮ ነው ያመጣው ያለ የሌለውን ነገር።
ነገር እኮ
አባቢ ምን ሆነ?
ሃይሚ ምን የተለየ ነገር አለ?
ንገሪኝ።
የተለየ ነገር አለ?
ምን ተፈጥሯል? ምንድን ነው ግለሻል ምናምን ምንድን ነው?
ኧረ ብሩኬ
አሞኛል።
ማርያምን ነው ታቃጥላለች እኮ ምን ሆነሽ ነው?
አሞኛል። ለዛ ነው
እየዋሸሽኝ። እኔ እኮ ስትዋሽኝ አውቃለሁ።
ብሩኬ ቡቡ አልዋሽም።
የምር ግለሻል።
ስላመመኝ ነው።
አሁን አትቁነጥነጥ። እኔ እኮ ምንም አልጠየኩም። ያጠፋው ነገር ካለ ንገሪኝ።
ንገረው።
ምን አለ ያጠፋው ነገር? ምኑ ነው የሚነግረኝ?
ማለት ጭራሽ ከብሩክ እንዴ ታጣልኝ።
በቃ እሺ
ነይ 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 ነይ።
አልገባኝም። ማለት
ምኑን ነው የሚነግረኝ? ንገሪኝ። ምንድን ነው ያደረገሽ?
ጭራሽ አረጋጊው እንጂ ምንድን ነው ማለት ምን አለ?
ሃይሚ ንገሪኝ።
ምንም ነገር የለም። በቃ የተፈጠረ ነገር ካለም ከእርሱ አፍ ስማው።
ምንድን ነው ያደረገሽ?
ምን አለ? ምን የተፈጠረ ነገር አለ? በቃ ያደነኩት ሌላ የተለየ ነገር አደረኩ።
አሁን እኔ ያለው እዚህ ጋር ንገሪኝ።
ምንም አላደረኩም።
ምን አለ?
ምንም የለም ምንም አልተፈጠረም።
እኮ ምን ተፈጥሯል? ንገሪኝ።
ወደ ቤት ልሂድ ወደ ቤት ልሂድ፣ ልውረድ።
እኮ ትሄጃለሽ። ለምንድን ነው አንተ ስማኝ፣ ምን ተፈጥሮ ነው?
ቤቴ ልሂድና እረፍት ላድርግ።
አታሳዩኝ።
እያመመኝ
ምን ተፈጥሮ ነው?
ሁለታችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
እሺ ተረጋጊ። ቆይ
እረፍት ላድርግ።
ነገር በቃ እንዲፈጠርም አልፈልግም። ምንድን ነው አንተ የሚቀያየር እንደዚህ?
እኔ ምንም አልቀየረኝም።
የተለየ ነገር የለም የለም እኮ።
እኔ ሃይሚ ፊቷ ሲቀየር አውቃለሁ እኮ ምን እንደተፈጠረ። አንተ ራሱ እኮ ነው ያለ የሌለውን እያወራ ያለው
እኮ። ምንም አልሆንም እኮ አለች አይደል? እሷ ከእሷ ሰማ እኮ ቢያንስ እኔ
ንገረው እያለችኝ እኮ ነው አይደለ? ሃይሚ ንገረው ጠይቀው እያለችኝ
ነገር አለ እንዴ?
ኧረ ምንም የለም። በቃ እኔ ዝም ብዬ ነው ስቀባጥር ነው።
ሃይሚ ምን ያስዋሽሻል?
ቡቡ ቤት ልሂድ።
ንገሪኝ፣ ምንድን ነው የተፈጠረው?
ምንም አልተፈጠረም። በቃ
ደንግጠሻል እኮ።
እስከማውቀው ድረስ ምንም የለም።
እኔ አንተ መቁነጥነጥና ፊት እኮ ያስባትታል። ምንድን ነው የሚያቁነጠነጥ?
ምን አድርጌያለሁኝ?
ምን
ብሩኬ፣ እኔ እኮ ማለት ነው
ከእሷ አፍ ስማየው እያወራች ነው
እኮ። ሃይሚ ይኸኛ እስኪ ምንድን ነው የተፈጠረው?
ትቀየራለህ እንዴ?
ንገሪኝ፣ ምንድን ነው የተፈጠረው? አንቺ ነው ያለው አንዴ እኮ ንገሪኝ፣ ምንድን ነው የተፈጠረው?
ቃል ግባልኝ እንደማትጣላ።
ምን አለ?
ለምንድን ነው ቃል እሱ ያረካት ነገር አለ።
ምን አለ የሚነገር? ምን ትነግሪዋለሽ?
አንተ ምንድን ነው ያረካት ንገሪኝ። ለምንድን ነው የምትደብቁኝ?
እኔ ደብቄህ አይደለም ወይኔ አታስጨንቁኝ።
እኮ ንገሪኝ። ምንድን ነው
አታስጨንቁኝ። በቃ እረፍት ላድርግ ለራሴ ጥሩ ስሜት ላይ አይደለሁም።
ምንድን ነው ማስጨንቅሽ? ምንድን ነው ያለሽ?
ምንም አላለኝም።
ተናደሽ አትናገሪ። ምንድን ነው ያለሽ? መልሽልኝ። እየጠየኩሽ አንዴ።
ቃል አስገብቶኛል። ምንም ነገር
ምን የምን ቃል?
ስለዚህ አሁን ምንድን ነው ያደረገው? ፊት ሃይሚ አርፈሽ አርፈሽ ቁጭ
እኔ ነግሬህ ነበር ከመጀመሪያው። ነገር እንደሌለ።
ምን ብዬሻለሁ? ምን እስኪ ምን ብዬሻለሁ?
ሰው የሆነ ነገር አለ ማለት ነው። ምንድን ነው የተፈጠረው?
እኮ ኧረ ብሩኬ በእናትህ ምንም የተለየ ነገር የለም። ሃይሚ እሱና እኔን ለማጣላት ማለት
እያለችኝ አይደል እንዴ?
ለማጣላት አይደለም።
እና ምንድን ነው እያሰብሽ ያለሽው የተለየ ነገር አድርግሽ የተለየ ነገር አለ ምንድን ነው?
እንዴ?
ሃይሚ እንደ ልቀቀኝ ምናምን እንዳትዪ፣ እጅሽ ዞር አታስለቅቂኝ እጅሽ ከዚህ መኪና ላይ እንዳትወርጂ። አማርኛ ነው።
ቤት ልሂድ።
እንዳትወርጂ አልኩሽ አይደል?
ለምን?
የተፈጠረውን ነገር ቀጥታ ንገሪኝ።
የተለየ ነገር የለም።
እንዳትወርጂ ከዚህ መኪና ላይ በቃ ንገሪኝ።
እኔ ከምናገር እሱ ቢነግር ይሻላል ብዬ ነው።
ምንም እኔ አያገባኝም። ካንቺ ነው የምፈልገው። ምንድነው የፈጠረው?
ሁለታችሁም ምን እያደረጋችሁ ነው? አልገባኝም።
አንተ ዝም በል በቃ።
ሃይሚ ምንድነው? ቆይ ምን አለ?
አንተ ዝም በል። ዝም ማለት አትችልም።
ምን ብዬሻለሁ ሲጀመር?
ለምንድን ነው ዝም ማለት ማትችለው? ታወራበት ልጅቷ
ታወራ። እኔ አልከለከልኳትም እኮ።
በቃ ዝም ብለህ ቁጭ በል። ንገሪኝ ቶሎ በይ ሃይሚ ንገሪኝ።
እኔ እኮ ራሱ ቢነግርህ ደስ ይለኝ ነበር ደግሞ እንዳትነግሪው ብሎ ቃል አስገብቶኛል።
እኮ። ምንድን ነው የሚነግረኝ?
እሺ ምን ብዬሻለሁ?
እኔ ደግሞ ከብሩኬ የምደብቀው ነገር የለም። አኑ ምን ብዬሻለሁ ያልከውንማ ራስህ ታውቃለህ።
እኮ ምን ብዬሻለሁ? እኔ ኧረ ተይ
አሁን ሁሉም ነገር ይቅር።
ሃይሚ ጸባይሽ እንደዚህ አይደለም አውቅሻለሁ። እንደዚህ አትሁኝ።
እኔ ከመሬት ተነስቼ እንድጣላው ነው የምትፈልጊው? ሳትነግሪኝ
ብሩኬ ጋር እንድጣላም አታድርጊኝ።
ለምን ሳልነግርህ ከምትጣላው ነገር ብትጣላሽ
እኮ ንገሪኝ። እኔ መጣላት አይቀርም። አኑ ዝም በል።
እኔ ከሰው ጋር እንድትጣላ አልፈልግም።
ዝም ማለት ከቻልክ ዝም በል።
ከሰው ጋር እንድትጣላ አልፈልግም።
እንደዚህ አይነት አይደለም። ምንድን ነው ያረካት ሃይሚን?
ምን አድርጊያት? ምንም ያደረኳት ነገር እኮ የለም።
ካላረክ አትቁነጥነጥ፣ አርፈህ ቁጭ በል። ምንድን ነው ያረገሽ? ንገሪኝ።
ራሴን እያመመኝ ነው።
ወይኔ ብሩኬ። ሃይሚ ሃይሚ ለምንድን እኔ መቼ አስጨነኩሽ?
አስጨንቀኝ? ቤት ሄጄ እረፍት
ጥያቄ አይጠየኩሽ? እኔ እያስጨነኩሽ
ቤት ሄጄ እረፍት ላድርግ። በቃ ተወኝ።
እሺ ዙሪና አውሪኝ። እሺ ሃይሚ ሃይሚ
ብሩኬ ልቀቀኝ እስኪ አንዴ።
ደንግጠሻል ነው? ለምንድን ነው እሺ የምትደብቂኝ? ለምን
ምን ልንገርክ እንዴ? እንደውም ነግርህ ምንም የምነግርህ ነገር የለም። በቃ
እሺ እኛ እንንገርሻ።
ምንድን ነው የምትነግረኝ? ልቀቀኝ።
ንገራት አንተ ያደራ ምን ያስቃል?
ልብሴ
አንተ ንገራት።
ሃይሚዬ ነይ ቀና በይ እባክሽ ወደዛ። ይይ ከዚህ በኋላ ግን ነይ የሆነ ነገር ሲፈጠር ሰው አስፈራርቶሽ ከሆነ ተናገሪሽ። እሺ እኔ ተናግረኛለች ብዬ ጠብቅ ዳርዳር ትላለች።
ምንድን ነው
አይደለም ሰው ካስፈራራሽ እኮ መናገር አለብሽ። እሺ ቀጥታ ይሄን ተማሪበት። እሺ እንዲህ ፈሪ ነሽ። እስኪ ትፈሪያለሽ? አዩሽ እኮ እግዚአብሔርን አንተ ፈርታለች
በጣም።
ሃይሚ
የምታውቀው ነገር አለ?
ለምን ትፈሪያለሽ? ለምን አትነግሪኝም ነበር?
ምንድን ነው የምነግርህ?
ኧረ ጉዴ! በሉ በሉ በሉ። ቀና ቤሲ ሃይሚ ካሜራ አለ እዚህ ጋር ይኸው የኔ እናት። ግን ከዛሬ በኋላ ስሚ፣ ትምህርት ይሁንሽ እሺ። ከዛሬ በኋላ የትኛውም ነገር ሲፈጠር ተናገሪ። ይህንን ቪዲዮ የምታዩትም ሰዎች ተናገሩ። እንዴ አኑ ይመችሽ። እኔ ምን እንዳደረግክ አላውቅም። ይሄን ቪዲዮ ሳይሆን ነው የማውቀው። ግን ቅመሜ prank ተደርገሻል።
ወጥቻለሁ ይላል።
ስሚኛ፣ እኔን ነገርኩሽ እኮ፣ እኔ ከነካሽኝ በከባዱ ነው መጣው ብዬሻለሁ። እንደውም አትርፌሻለሁ። ምን ያስቅሻል?
እንኳን እያወቅህ ከሆነ የምር የማታውቀው ነገር ሆኖ መስሎኝ ጨንቆኝ ነበር።
የኔ እናት የኔ እናት፣ እስቲ እኔ ልሳምልሽ። ግን ስሚኝ ስሚኝ፣ አንተ አትንቀልቀል። ግን አይተሃል ስህተት አሁን ብዙ ሰው ፈርተው ምናምን እንዲህ ዝም ይላሉ። እግዚአብሔርን ምንም አይመጣም። ተናገሩ፣ ካልደፈረሰ አይጠራም።
ትልቅ ትምህርት ነው ባይዚ የምር።
ጓደኝነታችን ይበልጣል የአንቺ ጭንቀት። እኔ እኮ ግራ አጋባች ሃይሚ። ይሄ በጣም ትልቅ ትምህርት ነው። እኔ ማርያምን ትናገራለች ብዬ ነበር። ጓደኝነት ምናምን አይደለም እዚህ ጋር እሺ።
አኑ ግን እንደዚህ አይደረግም። እሺ ስማ።
ኧረ እንዴት ነው የማይደረገው ታዲያ? እንደ ትላንትናው ነው እንደ ትላንትናው ተለጥፌ መምጣት አለብኝ ግዴታ።
አይደለም። አሁን ከዚህ በኋላ ራሱ እንዴት እንትን እንደምለው አላውቅም።
ኧረ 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 ነግረንሻል፣ prank ነው ግን ሃይሚ ስሚ፣ አሁን በደንብ እንድትማሪበት እፈልጋለሁ ከነ ቤተሰቦች ጭምር ማለት ነው። የትኛውም ነገር ቢፈጠር መናገር አለባቸው። እንዴ አንቺ እንደዚህ አይነት ነገር risk ትወስጃለሽ?
ምን ላድርግ?
እንዴት ምን ማለት ነው? ምን ላድርግ? ይሄ እኮ ቀልድ አይደለም። አንተ ዝም በል ቆይ። አንተ ግን ይመችህ ሁላ አይኑ ቦጋለ ምናምን በስመ አብ።
ሌላ
ግን ሃይሚ ስሚኛ፣ ስሚ፣ እንደዛ አይደረግም። እሺ ማርያምን የምሬን ነው። መናገር ካለብሽ ቀጥታ ተናገሪ። ጡጥ ጡጥ አትበይ።
እሺ።
ይሄ እኮ በጣም ትልቅ ስህተት ነው። ሰማሽኛ?
ያው እየሰማሁ።
ማርያምን የምሬን ነው። በጣም ትልቅ ስህተት ነው። ቤተሰቦችም በዚህ ቪዲዮ በጣም ተማሩበት።
ስናገር ደግሞ በኋላ ብዬ እኮ ነው ሌላ ችግር እንዳይፈጠር።
ይፈጠራ ካልደፈረሰ ይጠራል። ምን ቢፈጠር አይሻልም? አኑ ምንም ይፈጠር።
አዎ ይሻላል። እንደ የምር
አንተ ለምን ለምነህ እንደዛ አወራኸኝ? በስመ አብ። አንተ ምን እንዳለኝ እኮ አሳመነኝ እኮ።
ተቀያየርሽ ፊትሽ ምናምን
መታች የምር ነው።
መታችኝ እንዴ
እንደውም ፊቱን እንዳልመታው አሳዘነኝ። እንደውም እግዚአብሔር ፊቱ ራሱ
ፊቴን ሌላ ቦታ እኮ አልመታችኝም። ፊቷ ሲቀየር ነፍሴ ተጨነቀ እንዴ።
እናንተ ናሜት ማየት ነው። ለማንኛውም ይመችሽ የኔ አባት፣ በተግባር አይቼዋለሁ። አንቺ ግን ይኸው ከዛሬ በኋላ የትኛውም ነገር ቢፈጠር እንዳትደብቂ። አማርኛ ነው እንዳትደብቂ።
እኔ እኮ አልደብቅህም፣ ግን በቃ ችግር አለብኝ።
ወይኔ መገገም አየሁሽ እኮ ገግመሽ።
እኔ አንተ በኋላ የሆነ ነገር ብትሆንስ?
ቤተሰቦችም እኔ ልጣላ
አንተ ሄደህ ስትቆይ ራሱ የሆነ ነገር ያስደረገህ ነበር።
እኔ ልጣላ ችግር የለም።
ጭራሽ።
ለማንኛውም ቤተሰቦች ይመቻችሁ፣ እናመሰግናለን። አኑዬም ያው እንደ ትወናውን አይታችሁ አበረታቱት፣ pin አደርግላችኋለሁ። Thank you። ግን ደግሞ በዋነኝነት ፈልገው ነገር ሃይሚን ይህ ሁሉ ነገር ተፈጥሮ አይታችኋል፣ ደብቃለች፣ ግን ተገቢ አይደለም እና በህይወታችሁ ውስጥ maybe እንደዚህ አይነት ነገር አጋጥሟችሁ ሊሆን ይችላል። የኛ ቤተሰቦች እንደዚህ አይነት ነገር አጋጥሟችሁም ከሆነ ምንም እንዳትፈሩ፣ አጠገባችሁ ላለ ሰው፣ ለወንድም፣ ለቤተሰብ፣ ለሁሉም መናገር አለባችሁ። ቅመምዬም ተማሪበት። የምሬን ነው። እሺ፣ እግዚአብሔርን የምሬን ነው። እንደዚህ አይደበቅም። እሺ። ኧረ ድፍረት። ለማንኛውም ይመቻችሁ። Peace። እንወዳችኋለን። እንዲህ እንዲህ አላዳ ገና ገና ነው ማሳይሽሽ። እግዚአብሔርን እንተያያለን እንተያያለን። ለማንኛውም ቤተሰቦች ቆይ በደንብ እንድታያችሁ ይመቻችሁ። ግን እንዳልኳችሁ ተማሩበት፣ እንዳይደረግም ሃይሚ እሺ፣ risk አትውሰጂ። እኔማ ገረጭጭሻለሁ በደንብ እያፈርክ ነው እንዴ? ግን እግዚአብሔርን ነግሬሻለሁ። ይሄ ይከብዳል አይከብድም?
ኧረ በጣም የምር።
እኛ እኮ ቢያንስ እንፋለጣለን፣ ችግር የለውም። ወንድ ልጆች ነን አይደል? ችግር የለውም። ግን ሴቶች በባህሪ ምናምን ከስንት አንድ ነው ያለው። ቆፍጠን
አንተ የሆነ ነገር ብትሆንስ?
ወይኔ በእኔ ያሳበበች እችሊ ልሁን
ስናገርበት የሆነ ነገር ቢያደርግህስ?
ስሚኛ፣ ነገሩ ሲወጣ እኮ ጥሩ ነው። ብዙ ሰው ያውቃል። በዙሪያ እኔ በእኔ ዙሪያ ያለ ሰው ያውቃል። ሰው ያ ሰውዬ ስነ ስርዓት ይዛል። ገብቶሻል? እንደዚህ የሚያደርግ ሰው ካለ ስነ ስርዓት ይዛል።
አኑ ግን ስነ ስርዓት ይዛል
ይይዛል። ወዶ ነው የሚይዘው። ግን አንቺ ፏ በይ፣ እንደዚህ እንትን እንዳትዪ። ሁለተኛ
እሺ። ግን እኔም prank ለማድረግ እንደዚህ ያክል ደረጃ መሄድህ ያሳዝናል።
ገና እንተያያለን እንዴት እንደማደርግሽ። ለማንኛውም ይመቻችሁ፣ ወዳችኋለሁ። በደንብ ተማሩበት። እኔ ራሱ ተምሬበታለሁ፣ ሀይሚም ተምራበታለች። ያው ስነ ስርዓት ይመቻችሁ። ቤት እንወዳችኋለን።
አንቺ ፈታ በይ በቃ። አሁን ፎቶ አንሳ ነው። ቻው።